ምክንያቱም life ኣችንን በጣም ይቆጣጠረዋል። Mental institution ወይም ደግሞ ሆስፒታል ገብቶ እስከ የሆነ ተዘግቶብን ለተወሰነ ጊዜ እስከ መቆየት ድረስ የሚያደርስ አይነት disorder ነው። እነሱም የሚያደርጉት doctor shopping ብላችሁ መውሰድ ትችላላችሁ። እነዚህ ሰዎች ግን ቶሎ ብለው የሚሄዱት ከባድ ወደ ሆነው ወይ ደግሞ severe ወደ ሆነው በሽታ አለብኝ ወደ ማለቱ ነው። ሰላም፣ እንዴት ሰነበታችሁ? Psychologist ፍሬህይወት ነኝ። ዛሬም እንደተለመደው አንድ ሀሳብ ይዤላችሁ መጥቻለሁ። የዛሬው topic ኣችን በሽታ አለብኝ ብሎ ስለመፍራት ነው። ይህም ማለት በጣም ከባባድ severe የሆኑ በሽታዎች አለብኝ እያለ አንድ ሰው ሲጨነቅ ነው። ለምሳሌ የሆነ ራስ ምታት ቢይዘው ቶሎ ብሎ የሚያስበው በቃ ይሄ የጭንቅላት ካንሰር ነው፣ በቃ ጭንቅላቴ ውስጥ እጢ አለብኝ፣ ወይ ደግሞ ሳል ቢያጋጥመው ቶሎ ብሎ ሳምባ፣ በቃ ሳምባዬ ተጎድቷል፣ ሳምባ ምች ይዞኛል፣ severe ከፍተኛ የሆኑ በሽታዎች አሉብኝ ብሎ መፍራት ነው። ልቡን በጣም የሆነ ቢመታና ቢሰማው በቃ ልቤ በጣም በሽተኛ ሆኗል ብሎ ማሰብ፣ ሆዱን ትንሽ የሆነ ስሜት ቢሰማው ቶሎ ብሎ አንጀቴ ከጥቅም ውጭ ሆኗል፣ ጉበቴ በጣም ታሟል፣ እንደዚህ ከባድ በሽታዎች አሉብኝ ብሎ መፍራት ነው። በእንደዚህ አይነት ሁኔታ እንደዚህ አይነት ባህሪ የሚያሳዩ ሰዎች illness anxiety ወይም health anxiety disorder ያለባቸው ሰዎች ናቸው። እነዚህ አይነት ሰዎች በሁለት አይነት እንከፍላቸዋለን። የመጀመሪያዎቹ በቃ እንደዚህ አይነት በሽታ አለብኝ ብለው ሲፈሩ የሚያደርጉት እርምጃ ምንድን ነው? ሆስፒታል መሄድ ነው። ሆስፒታል ይሄዳሉ፣ ይመረመራሉ። ከአንዱ ሆስፒታል የሚሰጣቸውን ውጤት ሲያዩት፣ ለምሳሌ ራስ ምታት ሆኖ ሄደው ታይተው ተመርምረው ምንም የለባችሁም ጤነኛ ናችሁ ተብለው ሲነገራቸው ያ መልስ ለ normal ሰው ኡፍ ግልግል ምንም የለብኝም፣ እንዳሰብኩት እንደጨነቀኝ የፈራሁት ከባድ ነገር የለብኝም ብሎ የሚያስደስተው መልስ ነው። ለእነሱ ግን ያ አያረካቸውም። ከአንደኛው ሆስፒታል ደግሞ ወደ ሌላ ሆስፒታል ይሄዳሉ። ከአንደኛው ዶክተር ወደ ደግሞ ሌላ ዶክተር ይሄዳሉ። በቃ ልክ አሁን ልብስ ፈልጋችሁ ብትወጡ፣ shopping ስትወጡ ከአንደኛው ሱቅ ካጣችሁ ሌላ ሱቅ ትሄዳላችሁ። Shopping ነው አይደለ? እነሱም የሚያደርጉት doctor shopping ብላችሁ መውሰድ ትችላላችሁ። ምክንያቱም የሚሰጣቸው የውጤት result በሙሉ ለእነሱ አያረካቸውም። Already ስላመኑ፣ ያ በሽታ አለብኝ ብለው ስላመኑ ማለት ነው። ሁለተኛው አይነቶቹ ሰዎች ደግሞ የሚያሳዩት ጸባይ እነሱም ይፈራሉ፣ እነዛ በሽታዎች አሉብኝ ብለው ይፈራሉ። ነገር ግን ሄደው ሆስፒታል መመርመር ለነሱ የማይታሰብ ነው። በፍጹም ሄደው ሆስፒታል አይታዩም። ምክንያቱም ምንድን ነው እነሱ ደግሞ የሚያስፈራቸው ያ የፈራሁት በሽታ፣ ለምሳሌ አንድ ሰው HIV አለብኝ ብሎ ቢያስብ ያንን ውጤት ሄጄ ተመርምሬ ያ ውጤት ቢሰጠኝ ከዛ በኋላስ እንዴት ልሆን ነው የሚለው ፍርሃት አስሮ ያስቀምጣቸዋል። ግን already እነሱም በ fear ውስጥ ነው ያሉት ወይም በፍርሃት ውስጥ ነው ያሉት፣ አለብኝ ብሎ ያስባሉ። ግን ሄዶ ውጤቱን የማወቁ ነገር ደግሞ የበለጠ ያን ነገር ያባብስባቸዋል፣ ፍርሃታቸውም ማለት ነው። ሁለቱ እንግዲህ ልዩነታቸው ይሄ ነው። ሁለቱን ግን የሚያመሳስላቸው ሁለቱም የሚያደርጉት ደግሞ ምንድን ነው? የሰውነታቸውን እንቅስቃሴ በጣም በጥሞና በጣም ነው የሚከታተሉት። ይህም ማለት አሁን ለምሳሌ እኔ ቁጭ ብዬ እዚህ ጋር ባለሁበት ደቂቃ ውስጥ ጸጥ ብዬ በጥሞና ሰውነቴን ብሰማው ጭንቅላቴ ውስጥ የሆነ የሚንቀሳቀስ ነገር እሰማለሁ። ሆዴን ሲጮህ ልሰማው እችላለሁ። የልቤን ምት በፍጥነት ሲመታ ልሰማው እችላለሁ። ምክንያቱም ሰውነታችን normal ስራውን እየሰራ ስለሆነ። ለእነሱ ግን አሁን ይህንን እንዳልኳችሁ አንደኛ ከኔ በበለጠ ቁጭ ብለው ነው የሚያጤኑት። እያንዳንዱ የሰውነት ክፍላቸውን እንቅስቃሴ በደንብ ነው የሚሰሙት። ያንን የሰሙትን ደግሞ ነገር interpret የሚያደርጉበት መንገድ ወይም የሚተረጉሙበት መንገድ እኔ ያው ስራውን እየሰራ ነው ብዬ አልፈዋለሁ፣ normal ነው ብዬ። ለእነሱ ግን ያን አይነት ነገር የሚሰሙት ነገር በሽታ ወደ በሽታ ነው የሚሄድባቸው ወይ ደግሞ በሽታ ነው ብሎ ነው የሚያስቡት ወይም ከፍተኛ የሆነ በሽታ ነው ብሎ የሚያስቡት። ስለዚህ አሁን ለምሳሌ የራስ ምታት ስሜት ቢሰማኝ እኔ okay የሰራሁት ነገር ምንድን ነበረ፣ ቀን ላይ ከባድ ነገር ሰርቼ ነበር ብዬ reason ልሰጠው እችላለሁ። እነሱ ግን ቶሎ ብለው ምንድን ነው የሚያደርጉት? ሁለተኛው ተመሳሳይ የሚያደርጋቸው ባህሪ አንደኛው እንዳልኳችሁ ሰውነታቸውን ማድመጥ ነው። ሁለተኛው ደግሞ ይሄዱና ይፈለፍላሉ፣ ኢንተርኔት ላይ ይገባሉ። ራስ ምታት በምን በምን ይመጣል search ያደርጋሉ። መጽሐፎችን ያገላብጣሉ። በቃ የማይፈልጉት ነገር የለም ማለት ነው። አሁን ኢንተርኔት ላይ ገብታችሁ ስለ ራስ ምታት ለማየት ብትፈልጉ ራስ ምታት በምግብ ባለመብላት ሊመጣ ይችላል። ውሃ ባለመጠጣት በ dehydration ሊመጣ ይችላል። በድካም ሊመጣ ይችላል። ከዛ ግን at the same time በ brain cancer ወይ ደግሞ የጭንቅላት ካንሰር እጢም ሲኖር ደግሞ ሊመጣ ይችላል። ስለዚህ ይህን ነገር በሙሉ ያሳያቸዋል ኢንተርኔቱ። እነሱ ደግሞ already እያሰቡና እየፈሩ ያሉት ነገር ስላለ ያን ነገር ደግሞ ሲያዩት ገብተው እዛ ጋር ራስ ምታት ይህንን ያመጣል የሚለውን የባሰ ይባባሳል ጭንቀታቸው። ስለዚህ ሁለቱም አይነት ሰዎች መጀመሪያ ሰውነታቸውን በጣም ነው የሚያደምጡት። ከዛ ደግሞ ያደመጡትን ስሜት ደግሞ ይዘው ሄደው ደግሞ ኢንተርኔት ላይ የሚሆን መጽሐፍ ላይም any ማግኘት የሚችሉበት information ላይ search ያደርጋሉ። ያንን search የሚያደርጉት ነገር ደግሞ የሚፈለፍሉት ነገር ደግሞ የባሰ ያንን ያለባቸውን ውጥረት ያባብሰዋል ማለት ነው። ይሄ ነገር በብዛት የሚታየው እንደዚህ አይነት disorder ኦች ያሉባቸው ወይ ደግሞ ይሄንን አይነት symptom የሚያሳዩ ሰዎች በብዛት የሕክምና ባለሙያዎች ጋር ይታያል። ይሄ የሚታየው ለምንድን ነው? እነሱ ጋር እነሱ እነዛን በሽታዎች በቅርበት ስለ እነሱ information ኑ አላቸው። አሁን ስለ ልብ ለምሳሌ ልብ እንዴት እንደሚንቀሳቀስ፣ እንዴት እንደሚሰራ everything ያውቃሉ። የሆነች ስሜት ቢሰማቸው ገና መጀመሪያ እየተማሩ ባሉባቸው ወቅቶች ቢሰማቸው ቶሎ ብለው ያገናኙታል። ምክንያቱም information ኑ ስላላቸው። ሌላም ሌላም ባለሙያዎች ጋር በስነ ልቦናም ቢሆን የምናውቃቸው ነገሮች ስላሉ okay እኔ እኮ OCD ነኝ፣ እኔ እኮ ADHD የሆነ ስም እንሰጣቸዋለን። ነገር ግን ልዩነቱ ምንድን ነው? በሕክምና ሙያ ውስጥ ያለው ሰው ለተወሰነ ጊዜ ነው ያን አይነት ባህሪዎች የሚያሳየው። ከዛ በኋላ በጊዜ ብዛት እየለመደው ሲሄድ እና ደግሞ reality ውን እሱ ምክንያቱንም እየሰጠ ስለሚያልፍ normal ይሆናል ማለት ነው። ይተወዋል ያን አይነቱን ጸባይ። ሌሎች ሰዎች ግን ያንን ነገር ትተው የመሄዱ ነገር የመግራቱ ጉዳይ እነሱ ጋር አይኖርም፣ ይቀጥላል። ሲቀጥል ነው ያ ነገር እንደ disorder class የምናደርገው ማለት ነው፣ የምንመድበው። ሁለተኛው ደግሞ በእንደዚህ አይነት ሁኔታ የሚጋለጡ ሰዎች ቤተሰቦቻቸው በከፍተኛ የሆነ ማለት ከባድ የሆነ በሽታ ውስጥ አልፈው ከዛ ወደ ሞት ከሄዱ፣ ከሞቱባቸው፣ ለምሳሌ በካንሰር ቤተሰባቸው ውስጥ በካንሰር ታሞ የነበረ ሰው ካለ እና ያንን ሰው በጣም የቅርብ ዝምድና ካላቸው እናት፣ አባት፣ እህት፣ ወንድም ብቻ በቅርበት ከሆነ እነሱም የዛ በሽታ ተጋላጭ የሆኑ መስሏቸው ያ ፍርሃት ያድርባቸዋል። አንደኛው። ሁለተኛው ደግሞ እነሱ ስለዛ በሽታ በጣም በቅርበት ሲሰሙ ስለነበረ እንዴት እንደሚመጣ፣ ምን ምን ነገሮችን ሊያስከትል እንደሚችል ያንን በቅርበት ስለሚያውቁ፣ ስለዛ በሽታ information ኑ ስላላቸው የሆነ ነገር ከተሰማቸው ቶሎ ብሎ እኔም እኮ እንደዛ ነው እኮ፣ እንደ እናቴ እኮ ነው፣ እንደ አባቴ እኮ ነው የማለቱ ነገር በጣም ከፍተኛ ነው ማለት ነው። ስለዚህ ያ ፍርሃት እነሱ ላይ ቶሎ የመታየቱ chance ሰፊ ነው። እንግዲህ አሁን ይሄ ሁኔታውን ነው። እንዴት ነው በሽታው ምንድን ነው? ምን ምን አይነት ምልክቶች ነው የሚታይበት? እንዴት አይነት ጸባይ ያሳያል ባህሪዎቹ ሰዎቹ ብለናል። ምን ማድረግ ይቻላል? ምን መፍትሄ ያለው ወደሚለው ስንመጣ ደግሞ የመጀመሪያው ምንድን ነው? እነዚህ ሀሳቦች ጭንቅላታችን ነው የሚፈጥራቸው። ምክንያቱም ሁላችንም እንዳልኳችሁ normal ሰዎችም ራስ ምታት ይይዘናል። ግን እኛ reasonable ነው ወይስ reasonable አይደለም፣ ምክንያታዊ ነው ወይስ ምክንያታዊ አይደለም የሚለውን ለምናስበው ነገር መልስ እንሰጣለን። እንዳልኳችሁ ቅድም ራሴን ይዞኛል ካልኩኝ፣ አሁን ራሴን አሞኛል ካልኩኝ ተመልሼ ቀን ሙሉ ምንድን ነበር የሰራሁት፣ ምን ምን አድርጌያለሁ ብዬ ምክንያት ለመስጠት ነው የሚሄደው። Okay የሚያደክም ነገር ሰርቼ ነበረ፣ ምግብ አልበላሁም፣ ውሃ ሳልጠጣ ነው የዋልኩት ብዬ reasonable የሆነ ምክንያታዊ የሆነ ነገር ነው የምሰጠው ለመልሱ ለራስ ምታቴ ማለት ነው። እነዚህ ሰዎች ግን ቶሎ ብለው የሚሄዱት ከባድ ወደ ሆነው ወይ ደግሞ severe ወደ ሆነው በሽታ አለብኝ ወደ ማለቱ ነው። ስለዚህ የመጀመሪያው ምንድን ነው? ሀሳባችን ወይ thought ኣችንን reasonable ነው አይደለም ብሎ ቆም ብሎ የማሰቢያ chance መስጠት፣ አስገድደንም ቢሆን ማለት ነው። ቆም ብሎ okay እንደዚህ አይነት ሀሳብ ሲመጣ እንዴ ቀኑ እንዴት ነው ያሳለፍኩት? እስኪ ምን ምን አድርጌ ነበር ይሄንን አይነት ስሜት ሊሰማኝ? ሆዴን ከሆነ ያመመኝ ምን ምግብ በልቼ ነበረ? Food poison ይሆን እንጂ ቶሎ ብሎ ጉበቴ ነው አንጀቴ ነው ከማለት ይልቅ መጀመሪያ ላይ ያን አይነት ሀሳቦችን ወደኋላ ተመልሶ ያሳለፍንበትን ቀን ማሰብ ነው። ሁለተኛው ደግሞ በሌሎች ነገሮች ጭንቅላታችንን distract ማድረግ። ይሄ ማለት ምንድን ነው? ሀሳቡ chance ሲሰጠው፣ ጊዜ ሲሰጠው ነው ያንን more እያብላላ ገብተን ኢንተርኔት ላይም search የምናደርገው የምንፈለፍለውም ነገሮችን ጊዜ ሲኖረን ነው። ጭንቅላታችን ጊዜ ሲኖረው ነው። ስለዚህ ጭንቅላታችንን busy ማድረግ በሌሎች ነገር፣ መጽሐፍ ማንበብ ሊሆን ይችላል። Even ደግሞ ስለ ህመሙ የምናውቅ ወይ ደግሞ እንደዚህ fear ኡ ካለብን እውነት ስለ ሌላ ራሴን ያመመኝ ካንሰር ነው ወይ ጭንቅላት ካንሰር ነው ብዬ ከምፈለፍል ስለ health anxiety ምን ማለት እንደሆነ ብፈለፍል ወይ ደግሞ search ባረግ ለሱ መፍትሄ ያገኛለሁ። Okay ምክንያቱ እንደዚህ የሚያደርገኝ፣ ይህንን በሽታን በዚህ ልክ የሚያስፈራኝ፣ በሽታ አለብኝ ብዬ እንድፈራ ያደረገኝ ይሄ health anxiety ወይም illness anxiety ከሆነ እሱን ገብቼ ለምን አልፈልግም፣ ምን ምንድን ነው የሚያመጣው፣ ምን ምን አይነት ምልክቶች ናቸው፣ ምን መፍትሄ ያለው የሚለውን ማግኘት እችላለሁ ብሎ ወደዛ divert ማድረግ ጭንቅላታችንን። ከዛ ቀጥሎ ደግሞ ራሳችንን relax የሚያደርጉ ነገሮች ማድረግ። ለምሳሌ art ውስጥ ከሆነ ሙዚቃ የሚያስደስተን ከሆነ ሙዚቃ መስማት፣ መስራትም ከሆነ ሙዚቃ መስራት፣ መዝፈንም፣ ስዕል ሰዓሊ ከሆንን በስዕል ያንን distract ማድረግ፣ relax የሚያደርገንን ነገር፣ እንደዚሁ በድርሰትም ውስጥ በፊልም ውስጥም አለም ከሆነ ብቻ ይሄ የራሳችንን ከራሳችን ጋር የሆነ relax የሚያደርገን ነገር ማድረግ ነው። ሶስተኛው ምንድን ነው? ራሳችንን መጠበቅ፣ ራሳችንን take care ማድረግ። ይህ ማለት ስፖርት መስራት ሊሆን ይችላል። ራሳችንን ምግባችንን በደንብ መከታተል፣ እንቅልፍ የሚያስፈልገን ከሆነ እንቅልፍ በደንብ መተኛት። ምክንያቱም ራሳችንን በጠበቅን ቁጥር ይሄ ፍርሃት መጥቶ ሊቆጣጠረን ሲችል ሲመጣ ምንድን ነው የሚለው መልሶ mind ኣችን? No፣ እኔማ ሰውነቴን እየጠበቅኩ ስለሆነ፣ ራሴን take care እያረኩ ስለሆነ እንደዚህ አይነት በሽታ የሚይዘኝ chance የለም ወይ ደግሞ የሆነ የዛ ነገር ተጋላጭ አይደለሁም ብሎ ራሱ justify ያደርገዋል መልሶ ማለት ነው። ራሳችንን የመጠበቃችን ጉዳይ። እነዚህን ነገሮች በራሳችን ለማድረግ ሞክረን ነገር ግን ይሄ በሙሉ ሊረዳን ሊያግዘን ካልቻለ ግን በትክክል የተሻለ ሕክምና ለማግኘት የሕክምና ባለሙያዎች ጋር መሄድ ያስፈልጋል። ምክንያቱም life ኣችንን በጣም ይቆጣጠረዋል። Mental institution ወይም ደግሞ ሆስፒታል ገብቶ እስከ የሆነ ተዘግቶብን ለተወሰነ ጊዜ እስከ መቆየት ድረስ የሚያደርስ አይነት disorder ነው። ቶሎ መሻሻል ወይ ደግሞ ቶሎ solution ማግኘት ካልቻለ ማለት ነው። ስለዚህ ሕክምና ባለሙያ ጋር ተኪዶ መፍትሄ ማግኘት ይቻላል። እስኪ ይህንን ሀሳብ ምናልባት በቤተሰባችሁም የምታውቁት ሰው በሽታ አለብኝ ብሎ የሚፈራ ሰው ካለ ይሄንን መፍትሄ ልትሰጡት ትችላላችሁ፣ ልታግዙት፣ ልትረዱትም ትችላላችሁ። በእኛ በ normal mindset እንዴት እንደዚህ ያስባል በዚች ምክንያት ምናምን ብለን like ልንታዘበው እንችላለን። ግን ያ ራሱ የሚያመጣው የ anxiety ወይም የ fear ኡ የሚያመጣው ምክንያት ነው የሚለውንም ለመረዳት ያግዘናል። የዛሬ ሀሳቤ ዛሬ ላስተላልፍላችሁ የፈለግኩት information ይሄ ነው። አመሰግናለሁ።